አንድ ፊት ምናምን አለሽ፣ አንድ መስመር እንደዚህ ከዚህ አንድ ማንበብ ከቻልሽ አንቺ ጀግና ነሽ። አንቺ ከነዘር ማንዘርሽ እንድትሰልሚና እስልምና እንድትቀበይ ያደረግሽ እኮ እነሱ ናቸው። ማንም ሰው ተናግሯቸው አያውቅም እኮ፣ ትልቅ ዓሊም እኮ ናቸው። በዑለሞች ላይ በጣም ብዙ ውሸት ይዋሻል። ሰይድ ጫሌ በጣም ብዙ ውሸት ተዋሽቶባቸዋል። እውነት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ? የአህለል ሽርክ መንጋዎች እየተሳደቡ ነው። ለስድብ መልስ የለኝም ሽርክን ከማጋለጥ ውጭ ማለት ነው። በመሆኑም አድነን በእኔ ላይ ቪዲዮ ሰርተሃል። በሰራው ቪዲዮ ላይ ሶስት ነጥቦችን ለማንሳት እሞክራለሁኝ። የመጀመሪያው መጽሐፉን አታነቢ ምናምን ብልሃል። ራስህ አንብበው፣ challenge ላቅርብልህ። ራስህ አንብበው፣ ከመጀመሪያው እስከ መጨረሻው የተጻፈው መጽሐፍ በሙሉ አንብበውና እነዚህ ወልይና መሻይኽ የምትሏቸው ሰዎቻችሁ የእውነትም ከሽርክ የጸዱ ናቸው ወይስ አይደለም የሚለውን እንድናቅ ራሳቸው አንብቡ። ለምንድን ነው እኔ ጊዜን የማጠፈው የእነሱን የጻፉትን መጽሐፍ በማንበብ ማለት ነው። ሌላኛው ነጥብና ጥሩ ያነሳው ተቀጥፎባቸዋል ነው ያልከው። ያኒ ሽርኩ እንዳለ አምንሃል። እኛም እያጋለጥን ያለነው ሽርኩን ነው። ማህበረሰቡ ከሽርክ መውጣት አለበት ነው እየለፈን ያለ ነው እንጂ ወልይና መሻይኽ የምትሏቸው ሰዎቻችሁ ሙተዋል። አሻርከው ከሞቱ፣ አሻርከው ከሆነ የሞቱት የሚጎዱት ራሳቸው ናቸው። ሳያሻርኩ ከሆነ የሞቱት የሚጠቀሙት ራሳቸው ናቸው። Okay፣ አንድ ሙስሊም ኃጢአቱ በራሱ ላይ ነው፣ ጽድቁም በራሱ ላይ ነው። ማንም በማንም ኃጢአት አይጠቃምና አይጠየቅምና ማንም ሰው በስራው ነው የሚጠየቀው። ስለዚህ እነዚህ ሰዎች፣ እነዚህ ወልይና መሻይኽ የሚባሉት ሽርከኛም ሆኑም አልሆኑም የሚጠቀሙትና የሚጎዱት ራሳቸው ናቸው ማለት ነው። ሌላኛው ነጥብና በጣም ያሳቀኝ ይህን ቪዲዮ እንድሰራ ያደረገኝ ታሪካችሁን አታውቁም ለማለት ስለፈለግኩኝ ነው። የአንቺን ቤተሰቦች እንዲሰልሙ ምናምን ያደረግከው ላልከው እነዚህ መሻይኾች የኔ ቤተሰቦች ለመስለም አንዳችም አስተዋጽኦ አላደረጉም። በመጀመሪያ ሰው እንዲሰልም ሂዲያ የሚሰጠው አላህ እንጂ መሻይህ አይደለም። ሲቀጥልም ደግሞ እነዚህ መሻይኾች እንደ ታቦት እንደ ጣዖት አንድ ቦታ ቁጭ ብለው የኖሩ እንጂ ከሀገር ሀገር ሂደው ተውሂድን ያስተማሩ አይደሉም። ህዝብ ሲጦራቸው የነበሩ ናቸው። ደረሳ እንኳ ሊማር ከፈለገ ከሩቅ አገር መጥቶ እዛ ሼሁ የተባለው ሰውዬ ቁጭ ያለበት አካባቢ ሂዶ ይማራል። ሰው ከሩቅ አገር መጥቶ ይዘይሯል። በቃ ቁጭ ብሎ የሚጦር እንጂ ሼህ ወልይ የሚባለው አካል ተነስቶ እንደው አርሶና ነግዶ ራሱ የሚኖር አይደለም። ማህበረሰቡ ነው እየጦረ እያበላው እያጠጣው ያስቀመጠው። እንደ ሙስሊም አንድ ሙስሊም ሰርቶ ነግዶ ነው እንትን የሚለው። ሰርቶ ነግዶ ባያስተምርም ደግሞ ህዝቡን ከአካባቢ አካባቢ ሂዶ ያስተምራል። እነዚህ መሻይኽ የሚባሉት እኮ እንደ ታቦት እንደ ጣዖት አንድ ቦታ ቁጭ ብለው ተንቀሳቅሰው አያውቁም። እኔ ለምሳሌ ተወልጄ ያደኩበት አካባቢ ቤተሰቦቼ ሩቅ አገር ሂደው ነው እነዚህ ወልይ ሼህ የሚባሉትን የሚዘይሯቸው። ለምሳሌ ቦረና ከላላ የሚባል አካባቢ ገታው ሸህይ የሚባል አለ። ደገር የሚባለው ደግሞ እዛው አካባቢ ነው መሰለኝ። ይሄዳሉ። 2 ቀን ተጉዘው ነው እዛ ሸህዬ ጋር የሚሄዱት። ሸህዬ ድረስልኝ ይላሉ። እንግዲህ ጫት ሲበሉ ቆይተው ደግሞ ለሸህየውም ስጦታ ሰጥተው ነው የሚመጡት። ሼህ እንዴት ብሎ ነው የሚደርሰው? አላህ ድረስልኝ እንዲሉ ለምን አላስተማሩም? ደግሞም አይ ተቀጥፎባቸው ነው ከተባለ እነዚህ መሻይህና ወልይ የሚባሉት ማለት ነው ቤተሰቦቻቸው አባታቸው ወንድማቸው ሲሞት መቃብራቸው ላይ ማህበረሰቡ እንትን ያደርጋል፣ ቤት ይሰራል፣ የሆነ ዶሪ ምናምን ይባል ይሰራል። በቃ ዘር ማንዘራቸው በእንትን ነው በተርታ ተመድቦ ነው ያሉት አይደለም። ቢያንስ ወልይና ሼህ የሚባሉት ልጆቻቸው ወንድሞቻቸው ምንነታቸውን ያውቃል። ማህበረሰቡን ለምን አላስቆመም? ማህበረሰቡ ሽርክ ሲሰራ ለምን አላስቆመም? ስለዚህ ሽርኩ የሚገኘው ከነዚህ ሰዎች ነው ማለት ነው። አይ እነዚህ ወልይ መሻህ የሚባሉትን አላሸረኩም ሽርካማ አይደሉም ለማለት ማህበረሰቡ ላይ መጣል አያስፈልግም። ማህበረሰቡ ውሸታም ነው እንዲህ ያክል okay። ሽርኩ ባለቤቱ ማን ነው ነው? መሻይሆቹ ናቸው ወይስ ህዝቡ? መሻይሆች ናቸው ማለትም ወይም ህዝቡ ናቸው ማለትም አይቻልም። ያንን ባለቤቱን የሚያውቀው አላህ ነው። አዘለም አቀፈም ሸሆቹም ሆኑ ህዝቡም ሆኑ ሽርክ እየሰሩ ነው። የሞተው ሞቷል፣ ያለው ግን ከሽርክ መውጣት አለበት የሚል ትምህርት ነው የምናስተምረው ማለት ነው። እናም ደግሞ እንግዲህ ሼህ ጫሊ ብዙ ተቀጥፎበታል፣ ዳንኤል አወልማ ምናምን ላልከው እንደውም ይሄ ያ ረሱላላህ ሁድ ቢየዲ የሚለው ከዳንኤል አወል ከሚባለው ሰው እንደተገኘ ነው የሚነገረው። ያ ረሱላላህ ሁድ ቢየዲ ብሎ ማለት በቃ ያ ረሱላላህ እጄን ያዘኝ ማለት ነው፣ አድነኝ እንደማለት ነው። የሚያድነው እጅ የሚይዘው አምላካችን አላሁ ሱብሃነሁ ወተዓላ እንጂ ሰው አይደለም። ነቢያችን ሰው ናቸው። ይህንን ትምህርት አላስተማሩም። ያ ረሱላላህ ሁድ ቢየዲ የሚለው በስልጤ፣ በጉራጌ፣ በኦሮሚያ ክልል፣ በወሎ ተሰራጭቶ ማህበረሰቡ ሲዘል ሲጨፍር ነው የኖረው። በጣም በሚያስጠላ ሁኔታ ማለት ነው። ከጴንጤ ጭፈራ ባልተለየ ሁኔታ ጫት እየበላ ማህበረሰባችን ኋላ ቀር ያደረጉ ሰዎች ናቸው። በብዙ ነገር ነው የሚጠየቁት። ስለዚህ ወልዮቻችን ናቸው፣ መሻይሆቻችን ናቸው የምትሏቸው ሰዎች ተከብረውላቸው እንዲኖሩ ከፈለጋችሁ ዝም ብትሉ ይሻላችኋል። እየነካካችሁን ያደረጉትን ነገር እያወጣን እንግዲህ ክብራቸውን እንዲያጡ እነዚህ ሰዎች ማህበረሰቡ ምንም ነገር አላስተማሩትም። በቃ ማህበረሰቡ ኋላ ቀር ሲግማ የማይኖር ማህበረሰብ ነው። ተግባብተናል። ሰዎቹ ድረሱ። ለማን ነው? የትኛው ሼህ ነው ለማን የሚደርሰው? ለማንም የማይደርስ ሼህ ነው። እናም ደግሞ በተለያዩ አካባቢ ያሉ እነዚህ ወልይ ሼህ የሚባሉት ማህበረሰቡን ከሽርክ እንኳ ማውጣት ያልቻሉ ሰዎች እንድንናገራቸው ያደረጋችሁት ራሳችሁ ናችሁ። በዚህ ሰዓት በወሎ አካባቢ የሱና ወንድሞቻችንን በማሳደድ፣ መስጊዶቻቸውን በማቃጠል፣ ጭራሽ ወልዮቻችን፣ መሻይሆቻችን አባቶቻችን ናቸው፣ አባቶቻችንን አትናገሩ፣ አባቶቻችንን የምትናገሩ ከሆነ እንገድላለን እያሉም እየገደሉም ነው። Okay፣ በሞተ ወልይ፣ በሞተ ሼህ፣ ለዛውም ሽርካ የሚሆን አይሁን በማይታወቅ ሰው አንድን ከሽርክ የጸዳ ወንድም መግደል ትልቅ ዋጋ ያስከፍላል። ትልቅ ዋጋ ያስከፍላል። ስለዚህ እናንተ የእውነትም የምታከብሯቸው አባቶቻችን ናቸው የምትሏቸው ከሆነ ወንድሞቻችንን አትንኩ፣ መሳጅዶቻችንን አታቃጥሉ፣ አርፋችሁ ቁጭ በሉ። አርፋችሁ ቁጭ የማትሉ ከሆነ ታሪካችሁን እያወጣን እንናገራለን። ያረሱ ሸሆቹ ድረሱልኝ። በነገራችን ላይ እኔ አሁን እናቴ ለሆነ ሸህ ተስየሽ ነው የወለድኩሽ ብላኛለች። ይህንን በሌላ ጊዜ እንትን እላችኋለሁ፣ እነግራችኋለሁ ታሪኩም ማለት ነው። ሸህ ልጅ ይሰጣል እየተባለ ማህበረሰባችን በሽርክ ተዘፍቆ የኖረ ሸህ የሚባሉ ሰዎች እኮ ሰርተው ራሱ የማይበሉ ሰነፎች እኮ ናቸው።